አሰላሙ አለይኩም እንዴት ናችሁ? ደህና ናችሁ? አቤት አቤት አቤት! ዛሬ የምታምር chick ተገኝታለች። ለናምቲ ቡና ልቀዳ ነው።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? አምሮብኛል ማለት ገልብጠዋል ወይ ተገልብጧል። እስቲ ተይው፣ ምነው ሴቱን አልሽ አንቺ? እንዴት ነው ያምርብኛል? እንግዲህ ሚስትን ተንከባከብ ተብያለሁ። አቤት አቤት አቤት! እስቲ ቆይ እና ዛሬ እየተንከባከብኳት ነው። ይኸው እንክብካቤ አዎ፣ ቡና ላጠጣት ነው እንግዲህ። ታዲያ ሴት መስለህ ነው እንደምታጠጣት? ሴት የሚመስል ሰው ብላችሁ በስድብ እንደምታጥረገርጉ ታውቃላችሁ።
ትቶኝ ስራ ውሎ ነበረ።
እሺ በቃ
ከዛ በጣም
ሰላም አለይኩም ሳትይ ታወራለች።
አሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የኛ ቤተሰቦች? ሰላም ናችሁ ወይ? ደህና ናችሁ? እንዴት ናችሁ? እንደምን አላችሁ? እንዴት ቆያችሁን? ዛሬ ደግሞ ብቅ ብለናል እና እንዴት ቆያችሁን? እኛ ደህና ነን አልሐምዱሊላህ። እንግዲህ ዛሬ ያው ቀን ጀማል ስራ ውሎ ነበረ። ሰሞኑን በነገራችን ላይ ቤት ውሎ አያውቅም። ስራ ስራ በጣም busy ሆኗል። እና ዛሬ ሲመጣ ከፍቶኝ ሲያይ አረ ዛሬማ እኔ ነኝ ቡና ማጠጣሽ ብሎ ጉፍታ ለብሼ ነው ማጠጣሽ ብሎ እንግዲህ ዛሬ ያው ቡና እኔ ነኝ ማጠጣሽ በቃ ለምን ይከፋሻል ብሎ ያው ቡና ሊያጠጣኝ ነው እንደኔ ጉፍታ ለብሶ ማለት ነው። እና እንግዲህ እኔ ውድ ባለቤት ዛሬ ደስተኛ አደረገኝ። ግን ጉፍታ ስለለበሰ ነው ደስተኛ የሆንኩት ሳይሆን ቡና ስላጠጣኝ ነው። በቃ ደስ ብሎኛል። እና እንግዲህ እሱ ደግሞ እስኪ ይግለጽላችሁ። አዎ፣ ኧረ ምን የመሰለች ቡና ነው። ኧረ ሻይ አይደለም ቡና ነው። ለምን አንቺ ምንድን ነው? ቁጭ በይ እንጂ።
ማሄር ቪዲዮ ሲሆን ያውቃል።
እና ማን ማሄር ማሂሩ ማሂርን ደግሞ በሌላ ቪዲዮ እና የምናሳያቸው እንግዲህ አድጓል። ከአሁን በኋላ እኛ ጋር ከች ልላችሁ አልላችሁ ነው አይደል እንዴ? አድጎልናል እንግዲህ።
አንቺ እኔ ልጅ እሷ ብቻ ናት አይደል? ልጅ አንቺ ብቻ ነሽ? አዎ።
ተይ እንጂ እንቺ አሰላም አለይኩም በል። ተይ እንግዲህ ባለጌያችሁ።
አሰላሙ አለይኩም ወራህመቱላህ።
አዎ በረካቱ።
እኔ አላቅበትም እንደዚህ ነው።
ለምን አላወራሁም እኮ ነው ያንኛው። አይሽ አምቲ እንግዲህ ቁርአን ገብታለች፣ ትምህርትም ዘንድሮ ተመዝግባለች። ባለፈው ደብተር ተገዝቶ ምን ብለው ያው ትንሽ ናት ተብሎ ነበረ። አንቺ ሴት መሆንም ከባድ ነው፣ ይሞቃል ራሱ። ነይ እንጂ አንቺ ሴት አይደለሽም ቅማራም። አንቺ ቆይ ሴት መሰልሽ። አይ ሴት መሰልሽ። ቆይ አዎ፣ አሁን ሴት መስላለች። እና ሴት መሆን ይከብዳል። ኧረ በሰውዬ ተሸፋፍኝ እኮ ሞቀኝ። እናንተ አሁን ጸጉራችሁ ጋራ ምናምን ጋራ ይሞቃችኋል ማለት ነው። አይሞቅም? ያው እንደለመዱት ነው። ማሻአላ ተባረከላ። ፈታ እናርጋችሁ ብለን ነው እንግዲህ ቡና አዎ ኢትዮጵያ ኤክስፖርት ይደረጋል ብሎ እንግዲህ የኢትዮጵያን ኑሮ ውድነት ይቀንሳል የሚባለው እንግዲህ ቡና የሚታወቀው ኢትዮጵያ ነው። አብዛኛ ወደ ውጭ ሀገር የሚጫነው ቡና ነው።
ወደ ማንኛውም ሀገር ዱባይ ሆነ ሳውዲ ወደ ፈለጋችሁት ሀገር የሚጫነው ከኢትዮጵያ ነው። በቡና እንታወቃለን። ያው ገበሬው እንግዲህ ጫን ብሎ ቡና መትከል አለበት ብዬ አስባለሁ። ቡና ነው እንግዲህ
ይተከላል እኮ ታዲያ ይተከላል።
ቡና እኛም እኮ አለን። በቡና ሰርቼላችሁ አላውቅም ቪዲዮ። ኧረ ቡና አለ ግን እኛ ቤት ብዙ አይሸጡም፣ ሁሉም ይጠጣል። በእኛ ቤት የፈጣሪ አለ። በቀን ሶስቴ ነው ቡና የሚጠጡት። ለምሳሌ ጠዋት ይጠጣል፣ ዞር ይጠጣል፣ ማታ ይጠጣል። ከዛ በቃ እዛው ያው አይገዙም እንትን ያደርጉና
ለቅመው ይጠጣሉ። ከዛ
አዎ አይገዙም። ግዢው አይቻልም። 1 ኪሎ ያው በድሮ 400 ነው።
በቀን ሶስቴ ነው እኮ ቡና የሚጠጣው።
ምግብ ጋር አንተ ው እያለ ነው። እንዴት ነህ? ከኛ ጋር መተህ ማውራት ፈለክ? ይሄንን ፊት አያውቁትም እነሱ። አንፈልግህም አለው። አንፈልግም፣ አናይህም። ግድ ነው እንዳንተ መላጣ የመላጣ ልጅ ለምን እሱ ሲሳደብ ነው? ስማ አለቅም። እሺ።
እና ለማንኛውም የኛ ቤተሰቦች ዛሬ በቡና ነው።
ዝም አትልም?
ደግሞ በሌላ ቪዲዮ እንመጣለን።
ኩሪላ
የኛ ውዶችዬ
አርፈህ ተቀመጥ። እኔ ስናገረው ዝም ይላል። አየችው
ስለሚወድ ነው። እኔ እያወራኝ ነው እኮ ብሎ ነው እሱ አሁን ቁጣ ኧረ ወይኔ! በነገራችን ላይ ልጅ አባቱን በጣም ነው የሚወደው። አሁን ይሄ ምኑን አውቆት ነው አንተን የሚወደው ነው እኮ።
እዛ ውስጥ ተሾርክታ ነው።
ምኑን አውቀው ነው ልጅ አሁን?
ይኸው ቪዲዮ ያሰራ መሪ ነው የሚለው። አሁን እዚህ ያስቀምጥ ነው ቪዲዮ አላሰራ ብሎ እዛ ከተቀመጠ አምቲም ወይ ትገለብጠውላይ ወይ ታጨዋለይ። በነገራችን ላይ በጣም ከባድ ነዋል። ልጆች ያላችሁ ሰዎች ቪዲዮ ለመስራት ራሱ ትቸገራላችሁ።
ቀኑም አይሆንም ሲጀመር።
ቀንም ማታም አይሆንም። ቪዲዮ እየሰራችሁ ያው ይነሳል።
አንቺ እሷ ምን ሆነሽ ነው?
እና ይሄንን እኮ አሞኛል።
አምቲ ነይ እስቲ አጫውቻቸው። አምቲ ተበላሽታለች እያሉ ነው። ባለጌ ሆናለች። አንተ ዝም አትልም። ይህ መላጣ ልጅ
ገብቻለሁ።
ሲግርሽን ተይው እንጂ ታዲያ ዝም ብለሽ አውራችሁ እንደዚህ
ላውጣሽ ከቪዲዮ ላባርሽ።
አልፈልግም።
በቃ ሂጂ ሂጂ፣ ላጦርሽ በቃ እምቢ ካልሽ።
አልፈልግም እኮ አይደለም።
አሃ ቪዲዮ
አታባረኝ ነው ነገሩ። በይ አሁን ቁርአን
ቡናው ይጣፍጣል። የባሌ ቡና በእንጃች
እና ያው ውድ ባለቤቴ ዛሬ የሚጥም ቡና ያው ቀንም
ቁርአን ገብቻለሁ።
ቡና በነገራችን ላይ አፈላለሁ። ቡና እዛው አፈላ ነበረ ለአረቦች እንግዲህ ሻሂ ገህዋ ያው የዚህ ሀገር ቡናና የዛ ሀገር ይለያያል ስላችሁ ቡናው ይሄው ነው የሚሄደው፣ ግን የሚፈላው እዛ ጋር አፈላሉ ይለያል፣ አቆላሉ ይለያል፣ አፈጫጩ ይለያል። ለምሳሌ ብዙ አያልሙትም። እንትን ሲፈጭ እንትን ይደረጋል። ነጭ ነው በቃ ነጭ ቡና ነው የሚጠጡት እዛ ጋር። በጣም እንደኛ አጥቁሮ ጥቁር ቡና ሳይሆን ነጣ ያለ ቡና ነው የሚጠጡት። በነገራችን ላይ የኛ አገር ምን ይመስላል በላችሁ፣ የኛ አገር አብሽ፣
የኛ ሀገር እኮ ስለሚጠቁር ነው።
አብሽ ወይ ደግሞ ብርዝ አስመስለው ነው የሚጠጣው። ከዛ ሚርቃናው ልነግራችሁ አልችልም። የምሬ ነው። እዛ ነው እንጂ
የዛማ ገሃዋ አይደል እንዴ? እንዴት አመረቀ!
በጣም ኃይለኛ ነው። የሚጨማመርበት ነገር ብዙ ነገር አለ። ለምሳሌ ዛአተር አለ፣ ምን አለ፣ ብዙ ነገሮች ይጨመሩበታል። ከዛ የሌለ ያበደ ነው። አንተ ዝም አትልም ግን ግድ አውራኝ ነው እንዴ? ቆይ ግድ አውራኝ ነው። ጉድ ፈላ ጉድ። ምን ጭራምበል ምን ይመስላል ይሄ? ይኸው አንድም ነገር ብትል አለቀህም። ዝም በል። እነሱ የሚያደርጉት ላድርግ ብሎ እኮ ነው አሁን እሱ እንደዚህ የሚሆነው። ይኸው ስታቅፈውም እዛ አይታቀፍም።
እስቲ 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 ልጅ ፈልጊ እስቲ ውሰጃት እና በቃ ዛሬ እንግዲህ ለካሰማ ለኔ አልሰጠኸኝም።
አዎ እኔ ጋ ነው ያለው።
እዛ ታዲያ የልጅ ጩኸት ያስገባል። ማን ይሰማዋል? አሁን ቢጮህ speaker እኔ ጋር እስካለ ድረስ እኮ ከዛ ድምፅ አይገባም። በነገራችን ላይ speaker መጠቀም ጥሩ ነው። ለምሳሌ።